ምዕራባውያን ከ97 ምርጫ በፊት መለስን ዲሞክራሲያዊ መሪ በማለት ሲያወድሷቸው እንደነበር ይታወቃል። በፓርቲያቸው በኢህአዴግም ከፍተኛ ተቀባይነትና ተወዳጅነት አላቸው። ተቃዋሚዎች ደግሞ ጠቅላይ ሚኒስትሩን ፈላጭ ቆራጭ እስከ ማለት ድረስ ይነቅፏቸዋል። ከኢህአዴግ ጋር ለ10 ዓመታት የዘለቁት ዶክተር ነጋሶ ጊዳዳ ጠቅላይ ሚኒስትሩን እንዲህ ይገልጿቸዋል። ከመለስ ጋር በአጠቃላይ የግልም ሆነ የስራ የጠበቀ ግንኙነት አልነበረንም። በሽግግሩ ጊዜ ሚኒስትሮች ሆነን ተሹመን ወደ ምኒልክ ቤተ መንግስት ስንሄድ እንኳን ደስ ያላችሁ በርቱ የሚል የማነቃቂያ ንግግር አድርጎልን አንዳንድ አስተያየቶችንም ሰጥቶን ነበር። ከዚያ ውጪ ፕሬዝዳንትና የፓርላማ አፈ ጉባኤ ስለነበር ስብሰባ ሲመራ አየዋለሁ። ከመለስ ጋር በሕገ መንግስቱ የማጽደቅ ሂደት ማታ ማታ ከሌሎች ጋር ሆኜ ቢሮ ከመሄድ በስተቀር በሽግግሩ ጊዜ የተገናኘንበትን ሁኔታ አላስታውስም። በግል አንድ ሁለት ቀን ቤቱ ሄጄ ተጨዋውተናል። በተከታታይ መገናኘት የጀመርነው ከ1987 ዓ.ም በኋላ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባዎች ላይ ነው። በተጨማሪም በኢህአዴግ ማዕከላዊ ኮሚቴ ስብሰባ ሲመራ እንደገና ደግሞ ጠቅላላ ጉባኤ ሲካሄድ ኢህዴንን ወደ ብአዴን ኢህዴን ወደ ብአዴን ሲሸጋገር ተገናኝተን ነበር። ጅማ በተካሄደው የኢህአዴግ ጠቅላላ ጉባኤ ጊዜ አንድ ቤት ውስጥ ነበር ያደርነው። ያን ጊዜ የማስታውሰው ሁለታችንንም የጅማ ሀገር ሽማግሌዎች አግኝተውን ነበር። እዛ ስብሰባ ላይ አንዳንድ ከተሞችን የኢኮኖሚ ማዕከል የማድረግ ሐሳብ ተንጸባርቆ ነበር። ስለዚህ ከጅማ እስከ ጋምቤላ፣ ማጂ እንዲሁም ከደዴሳ ወዲህ ያሉትን የኦሮሚያ ዞኖች ለጋምቤላ፣ ለቤንች ማጂ ዞን፣ ለሸካና ዳውሮ አካባቢዎች እንደ ማዕከል development corridor center ለማድረግ ታቅዶ ነበር። ከዚህ ጋር ተያይዞ ለጅማ ትኩረት እንድንሰጥ መንግስት ጅማ ውስጥ ዩኒቨርሲቲ ከፍቷል። ጊቤ 1 ከተጠናቀቀ የኤሌክትሪክ ኃይል ይኖራል። ጅማ በጣሊያን ጊዜ የነበራት ልማት ወደ ኋላ ተመልሶ ነበር። ይህንን እንደገና ለማደስና የልማት ማዕከል ሆና አካባቢው እንዲለማ ነበር ለሽማግሌዎች መልስ የሰጠነው። ከነዚህ አይነት ስብሰባዎች በተለየ ይፋ ባልሆነ መንገድ አልፎ አልፎ መለስ ቢሮ ይሄድ ነበር። ስለ ኑሮ እንጠያየቃለን። የምሳ ሰዓት ከሆነ ምሳ ቢሮ ውስጥ ስለሚበላ ይጋብዘኝና እየተመገብን እንጨዋወታለን። ብዙ ጊዜ ቢሮ አምሽቶ ነው ወደ ቤቱ የሚገባው። አንድ ጊዜ የማስታውሰው ይህ አብዮታዊ ዲሞክራሲ የሚባለው ርዕዮተ ዓለም ከየት ነው የመጣው? ምንድን ነው ብዬ ጠየቅኩት። ስለዚህ ጉዳይ ማንበብም እፈልግ ነበር። ጀርመን በነበርኩበት ጊዜ እኔ የማውቀው ከባሪያ ስርዓት ወደ ፊውዳል፣ ከፊውዳል ወደ ካፒታሊዝም፣ ከዚያም ሶሻሊዝም፣ ከዚያም ኮሚኒዝም እንደሚከተል ነበር። በሶቪየት ህብረትና በሌሎች ሶሻሊስት ሀገሮች እነ ሌኒን ያዳበሩት ደግሞ ከፊውዳሊዝም ወደ ካፒታሊዝም ሳንገባ ወደ ሶሻሊዝም መግባት እንችላለን የሚለውን እንደሆነ አውቅ ነበር። ወይም የቻይናዎቹ አዲሱ አብዮት የሚሉትን ነበር የማውቀው። ይህን አብዮታዊ ዲሞክራሲ ስለማላውቀው ከየት ነው የመጣው አልኩት። መለስ የሌኒንን የስታሊንንና የትሮትስኪን ፍልስፍና በደንብ አንብቧል። አብዛኛውን የህወሓት የትግል ጊዜ በማንበብና ካድሬዎችን ወይም ታጋዮችን በማስተማር ነው ያሳለፈው። እሱ ሲኖርበት የነበረውን ዋሻ አይቼዋለሁ። እዛ ዋሻ ውስጥ ነው እውቀትን ያዳበረው። በሻማና በጀነሬተር መብራት እየተጠቀሙ ነበር የታገሉት። መለስ ታሪክና ርዕዮተ ዓለማዊ ሳይንሶችን ያውቃል። ስለ አብዮታዊ ዲሞክራሲ የጠየቅኩት ለዚህ ነበር። አብዮታዊ ዲሞክራሲ የሚባለው በ1904 እንደ አውሮፓውያን አቆጣጠር የከሸፈው የራሽያ revolution ነው። ሌኒን ያዳበረው ሐሳብ ነው። ከፊውዳሊዝም ወደ ሶሻሊዝም ከመኬዱ በፊት አጠር ላለ ጊዜ የካፒታሊስት ስርዓት ሊኖር እንደሚችል፣ በዚህ ጊዜ ሰርቶ አደሩና አርሶ አደሩ የመንግስት ስልጣን ይዘው ከአብዮታዊ ምሁራን ጋር ለተወሰነ ጊዜ ካፒታሊስቶች የመንግስት ስልጣንን ሳይዙ የተለያዩ ርዕዮተ ዓለም የያዙ ሰዎች እንዲደራጁ የሚፈቀድበትን ወቅት ካካሄድን በኋላ ወደ ሶሻሊዝም እንሄዳለን በማለት አብራራልኝ።
ለበለጠ ማብራሪያ የሚጠቅሙ መጽሐፍትን ግን አልጠቆመኝም። ይህን ጉዳይ ትንሽ እንዲያብራራልኝ ብዬ ሰለሞን ጢሞን ብጠይቀው እርሱም የመለስ አይነት ምላሽ ብቻ ሰጠኝ። ሆኖም መለስ የጠለቀ እውቀት እንዳለው ተገንዝቤያለሁ። ዶክተር ነጋሶ ጊዳዳ ከመለስ ዜናዊ ጋር በማህበራዊ ሕይወትስ ትቀራረቡ ነበር ወይ ተብለው ለተጠየቁት ጥያቄ ሲመልሱ ከማህበራዊ ግንኙነት አንጻር ብዙ ቅርርብ አልነበረንም። እናቱ ያረፉ ጊዜ ለሐዘን ሄጃለሁ። በ1992 ዓ.ም. ክረምት ላይ ለሕክምና ሳዑዲ አረቢያ ሄጄ ታክሜ ስመለስ እሱ ባለቤቱና ሁለቱ ልጆቹ መጥተው እንኳን አተረፈህ ብለውኛል። በግል ሕይወቱ ምን አይነት ኑሮ እንደሚኖር አላውቅም። ብዙ ጊዜውን ስራ ላይ እንደሚያሳልፍ ነበር የማውቀው። በኢህአዴግ ስራ አስፈጻሚ ስብሰባ ሻይ ሰዓት ላይ ስንገናኝ በጣም ብዙ እንደሚያጨስ አውቃለሁ። መለስ ተወልደና አለም ሰገድ በጣም ብዙ ያጨሱ ነበር። በእርግጥ እኔም አጨሳለሁ። መለስ ግን በስብሰባ ጊዜም ሆነ ከስብሰባ ውጪ ከሁላችንም የበለጠ ያጨስ ነበር። ከመጠጥ ደግሞ ቀይ ወይን እንደሚወድ አውቃለሁ። በስብሰባ ላይ ጥሩ ጥሩ ሐሳቦችን ያፈልቃል፣ ይከራከራል። አምባገነን አይደለም። ሁላችንም እንድንሳተፍ እድል ይሰጣል። በአንድ ጉዳይ ላይ ተቃውሞ ካለው እስከ መጨረሻው ድረስ ለመከራከር ይሞክራል። አንዳንዴ ግን ስሜታዊ ይሆን ነበር። ምናልባት የታጋይ አብዮተኞች ልምድ ሊሆን ይችላል። እርግጠኛ አይደለሁም። አልፎ አልፎ የታላቅ የቃላት አጠቃቀሙ ጥሩ አልነበረም። አሁንም የአፍ ወለምታ አለበት። ትዝ ከሚሉኝ ውስጥ በኢህአዴግ ላይ ሲሰነዘር የነበረው ትችት ነው። ትዝ ከሚሉኝ ነገሮች ውስጥ በኦህዴድ ላይ ሲሰነዝር የነበረው ትችት ነው። ኦህዴድ አባሎቹም ካድሬዎቹም እያሰደቡን ነው። አንዱ የአሜሪካ አምባሳደር የኦሮሞ ካድሬዎች ዱርዬዎች ናቸው ብሏል በማለት መንቀፉን አልዘነጋም። በውጭ አገር ድርጅቶች ላይም የሚወረውራቸው ቃላት ችግር እንደነበረበት የሚያሳዩ ናቸው። በሻዕቢያ ጦርነት ጊዜ የነበረው አቋም አይመቸኝም ነበር። የሥራ አስፈጻሚ አባላት 19 ነበርን። አሜሪካውያን ሻዕቢያ ከባድሜና ሌሎች የኢትዮጵያ መሬቶች ለቆ ከመውጣቱ በፊት የሰላም ድርድር ላይ እንድንሳተፍ ግፊት በሚያደርጉበት ወቅት መለስ ዜናዊና ዶክተር ካሱ ኢላላ የእነሱን ግፊት የመቀበል አዝማሚያ ማሳየታቸው በግሌ በጣም አሳዝኖኝ ነበር። መለስ የራሱን ዓላማ ለማሳካት የሀገርን ዓላማ እስከ መግፋት እንደሚደርስ ያን ጊዜ ነው የተገነዘብኩት። ተቃዋሚዎች ላይ ብቻ ሳይሆን የትግል ጓዶቹ ላይም ቂም ይዞ እንደሚጨክን አስታውሳለሁ። ተሃድሶ በተጀመረበት ወቅት የሚቃወሙትን በማግለል የእሱ ደጋፊ ኃይሎችን የማደራጀት ስራ ሲሰራ ታዝቤያለሁ። የኢህአዴግ ምክር ቤት ስብሰባ ላይ አሁን ከፍተኛ ባለስልጣናት ከሆኑት ወጣት የኦህዴድ ካድሬዎች ጋር ቆሜ ስነጋገር ጣልቃ ገብቶ ንግግራችን እንዲቋረጥ ማድረጉ የዚህ አንድ አካል ይመስለኛል። በተጨማሪም አንዳንድ ቁልፍ በሆኑ ጉዳዮች ላይ ስራ አስፈጻሚውን ሳያማክር እርምጃ ይወስድ ነበር። ለምሳሌ ጀነራል ጻድቃንና ጀነራል አበበን ከጀነራልነት ያሰናበታቸው ስነ ስርዓቱን ተከትሎ አልነበረም። ጀነራል አባዱላ ገመዳም ከመከላከያ ሲለቅ ደንቡን ተከትሎ አልነበረም። ጀነራል አባዱላ በአሁኑ ሰዓት የሚጠራው አቶ እየተባለ ነው። ይህ አጠራር ለእኔ ትክክል አይደለም። ምክንያቱም ጀነራል አባዱላ ስነ ስርዓቱን ተከትሎ ከጀነራልነቱ አልተነሳም፣ ወታደር ነው። ጀነራል አባዱላ ከመከላከያ ተሰናብቶ የኦሮሚያ ክልል ፕሬዝዳንት እንዲሆን ያደረገው መለስ ራሱ ነው። ይህ ደግሞ ኦሮሚያን በወታደራዊ አገዛዝ ስር እንደመጣል ነው። እነዚህ አካሄዶች በግብታዊነት የተደረጉ ነበሩ። የስልጣን መጋፋት አሰራርንም እንደሚከተል አስተውያለሁ። ለምሳሌ ጀነራሎቹን በሾምን ጊዜ በኢህአዴግ ስራ አስፈጻሚ ስብሰባ ላይ እነማን ማዕረግ እንደሚሰጣቸው ሐሳቡ ቀርቦ ነበር። ከላይ የጠቀስኳቸው ጀነራሎችን የማሰናበት እርምጃዎች ሲወሰዱ ግን የኢህአዴግ ስራ አስፈጻሚ ተሰብስቦ አልተወያየም። የስራ አስፈጻሚ አባል እንደመሆናችን ግን ማወቅ ነበረብን ይላሉ ዶክተር ነጋሶ ጊዳዳ ስለ መለስ ዜናዊ።